ለሚለው ግን አንድ ሰው አለ ያመቻቸው፣ ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋም ስለሚያስከፍለኝ እንዲህ ነው እንዲያ ነው አልልም።
እንግዲህ ብዙ ነገሮችን አነሳን አይደለም? አለቀ ማለት ነው አሁን የሄቨን ጉዳይ ወይስ ደግሞ ይቀጥላል?
እግረኛው ሚዲያ ተክለ ሃይማኖት ቶሎ ወደ ገደለው ስገባ ማለት ነው። አሁን የተሰጠው interview እጅግ በጣም ነውር፣ ጌታ ምስክሬ ነውር ነው። ለምን መሰለህ ነውር ነው ያልኩት? አሁን በጣም smart way ራስህን ካደረግከው ውስጥ ልክ እንደ ሙያክ እንደሆነ ሙያክ አስገድዶ ነገሮችን እንትን ለማውጣት ምናምን ምናምን እንደ እኔ ግን ልንገርህ፣ እኔ ለምሳሌ ብር ተከፍሎት ነው የሄደው ምናምን የሚሉትን አልስማማም በዛ። እኔ ምልህ ግን ምን እንደሆነ ታውቃለህ? ተንገ
ነገር በሄቨን ይቁም እንዲሆን ድምፅ እንድትሆኑ። አሁን ዳኞች ላይም ችግር ነበረ። ይገርም ከሁለት ነው የተከፈለው። የተመታ ዳኛ አለ። ያው እጅ ሽባ ሆኖ አይሰራም፣ ተሰብሯል። ያስመቱት በመንግስት ነው፣ በአድማ በታኝ። ዳኞች ላይም ችግር ነበር። ሁሉም ጋር ችግር ነበር። Team አለ ሆነ ካለ የሆነ ጥሩ ስራ ልሰራ ነው ካለ እኔ በጥሩ ስራው ነው የማውቀው፣ ደውሎልኝም ነግሬዋለሁ ካለ at least እንኳን እኔ ተበዳይ ነው፣ ልጅ አጥቻለሁ አይደል? አዲስ አበባ መጥቻለሁ አይደል? በስንት ጫና እየተሳደድኩ እኔን እንኳ እንደ ማንኛው ኢትዮጵያዊ ወይ በስልክ ወይ ደግሞ መጥቶ ቢያገኘኝ ምን ነበረበት? እኔ ለምን አደረክ ብዬ አልቃወምም። ምክንያቱም ጋዜጠኛ ነው፣ ስራው ነው። ግን እንደ እውነት እንደ ኢትዮጵያዊ እንደ አንድ ሰው ከተሰማው ግን ማድረግ አልነበረበት። ካረገ ደግሞ መጠየቅ የነበረበት ጥያቄ እንደዛም አልነበረም። በደንብ መጠየቅ ነበረበት። ሰው ነው አይደል? እሱ አሻንጉሊት ነው እያሉ ሲስቁም እኮ ሊሰማው ይገባል። አሁን እንደ ህጉም ብቻ መሄድ የለበትም። እንደ ጋዜጠኛ ነው ነግሬዋለሁ። ደውሎልኝ እንዲያውም በአካል እንገናኝና ይቅርታ ልጠይቅሽ አለኝ። እኔን ሳይሆን የኢትዮጵያን ሕዝብ ይቅርታ ጠይቅ፣ እንደገና ስራ አልኩት። ይቅርታ ብለሽ ስራ ብዬዋለሁ።
ሰላም ሰላም፣ ውድና የተከበራችሁ የዚህች ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁልኝ? እንግዲህ በእግረኛው ሚዲያ ላይ አሁንም ዘመቻ ተከፍቷል ማለት ነው። የተለያዩ ሰዎች አሁንም ቁጣቸውን እየገለጹ ነው። ምን ባደረገ ነው የምትሉት? እንግዲህ ያው እንደሰማችሁት ማለት ነው። ሁሉም ሰው እየተቆጣ ያለው በአጠቃላይ እንዴት የሚያወሳስብ ነገር ታደርጋለህ? እንዴት ማን እንዳመጣት፣ እንዴት እንደመጣች፣ ለምን እንደመጣች አውቃለሁ፣ ግን እሱን ነገር ብናገር ዋጋ ያስከፍለኛል ብለህ ሌላ ችግርና ሌላ system እንዳለ፣ እቺ ህፃን ፍትህ እንዳታገኝ የሆነ ነገር የተደበቀ ነገር እንዳለ አድርገህ ሰዎችን ውስብስብ ለምን ታደርጋለህ? ይሄ እስካንተ ይጠበቃል ወይ? ማንም ያምጣት ምንም ያምጣት እቺ ሴት ውሸቷን ነው ወይ? ልጅ አልሞተባትም ወይ? ዳኛው ውሸት ነው ወይ የፈረደ? ዳኛው ለአበቄለሽ ዘመድ ሆኖ ነው ወይ ይህንን ፍርድ የሰጠ ሰውየው ልጅ ካልሞተባት፣ ልጇ ካልተደፈረች እና ወንጀለኛ እንደሆነ ታውቆ አይደለም ወይ ፍርድ የተሰጠ? አንተ ደግሞ እንዴት መጣች ለምን መጣች የሚለው አውቃለሁ፣ ግን አሁን አላወጣም ማውጣው ሚስጥር አለ ብለሃል፣ ዋጋ ያስከፍለኛል ብለሃል እና ይሄን ማለትህ ለምንድን ነው እያሉ ሌላ ያልተፈታ ሚስጥር አለ ወይ አውጣልን፣ ወይ ለምን እንደዚህ አልክ፣ የምታውቀው ነገር አለ፣ የምታውቀው ችግር አለ እያሉ ናቸው። እንግዲህ ሁሉም እየተናደዱብህ ነው። ማንም ያምጣት እሷ ፍትህን ፈልጋ ልጅ ሞቶባት እንጂ የመጣችው ሌላ ነገር ፈልጋ አይደለም። አንተ እያልክ ያለኸው ልክ እነዛ ሰዎች ገንዘብ ፈልገሽ ነው፣ ልጅ ሞቶብሻል፣ ብር ፈልገሽ ከሆነ የፈለግሽውን አድርጊ ያሉትን ይዘህ ለነሱ አግዘህ እንዳደረግ እያደረጉት እንግዲህ ሰብለም አድርሱልኝ ብላለች። አድርሱልኝ ባክህ እያለች ነው። ስማው ይሄ እንድትሰማ ፈልጋለሁ ብላ እንግዲህ እየወረደችበት ነው። ሁሉም ጥያቄም እያሉ ነው። እሷ ብቻ አይደለችም። ብዙ ብዙ ሰዎች አይታችሁ ከሆነ ሚዲያ ላይ ብዙ ሰዎች ሰርተውበታል በዚህ ጉዳይ። ሁሉንም ያስቆጣ ነው። ቆራርጠው ያን part እያስገቡ እሱ ያለውን ሁሉም በጣም የተናደዱበት part ነው። እኔም እንደዛው ተናድጄበታለሁ። እኔም እንደዚህ ለምን አለ፣ ምንም ሆነ ምንም እቺ ሴት እየመጣችው ማንም ያምጣት ምንም ያምጣት በቀለም ያምጣት ከበደም ያምጣት ገመቹም ያምጣት እዚህ ጋር ፍትህ ፈልጋ እንጂ የመጣችው ገንዘብ ፈልጋ አይደለም። አንድና አንድ ሁላችን የምናውቅ ነው። ተበዳይ ናት። ትክክል አይደለም። ልጄ ታፍና አሸዋ አፏ ውስጥ ተሞልቶ በሁለት በኩል ተደፍራ ታንቃ ነው የሞተችው። እነሱ ግን ወድቃ ሞተች የሚል ማስተባበያ ነው የሚሰጡት በማለት ከእውነት የራቀ ውሸት የሆነ ነገር ነው። እሷ ደግሞ ፍረዱኝ ብላ ነው የመጣችው አይደል? እንዴች ናት እና ማን አመጣት ምን አመጣት? እሺ አበቄለሽን አውቃለሁ ብለሃል እና እነዚህንስ ሰዎችስ ደግሞ ማን አመጣቸው ምን አመጣቸው እንበል። እነዚህንስ እንዴ ዘንድሮ ድራማ ነው እናንተ። እነዚህም አሁን ልጅ የሞተባቸው ናቸው ሁለቱ ማለት ነው። እነሱም ሚዲያ ላይ ወጥተዋል። የበቀደመው የ2 ዓመቷ ህፃን ቤተሰቦች ናቸው። ለእነዚህም ሰዎች እቤት ተሰጥቷቸዋል። ላበቄለሽም እቤት ተሰጥቷታል አይደል? እነሱም ጎንደር ላይ ቤት ተሰጥቷቸዋል። እሺ ይህን ፍለጋ ነው እነሱም ሚዲያ ላይ የወጡት ትላንትና ነው። እንደዛ እኮ ነው አሁን አባባሉ እየተባለ ያለው ማለት ነው። አንድ ሰው ተጎድቶ መታፈን አለበት፣ ሚዲያ ላይ መውጣት የለበትም፣ መናገር የለባትም። አበቄለሽ ልጇ አልሞተችም፣ ልጅ አልሞተባትም ወይስ ደግሞ መምጣቷስ ምን ችግር አለ? ይሄ አንድና አንድ እንዴት እንደመጣች እሷ ናት የምታውቀው፣ ለምን እንደመጣች። እሷማ የመጣችው ለፍትህ ነው፣ አንተም ታውቃለህ። እና ይሄን ነገር በመናገርህ እንዳለ ብዙዎቹ ሰርተውበታል። ጭራሽ ሌላ የሚያስቆጣ ነገር የበፊቱን ይቅርታ እንደመጠየቅ አንተ ጭራሽ የሚያስቆጣ ነገር ይዘህ መጥተሃል በህዝቡ ላይ ማለት ነው። በጣም ያሳፍራል፣ በጣም ያሳዝናል። ሁላችንም ያዘንበት ነገር ነው እና የተለያዩ ሰዎች እንግዲህ ዘመቻ ከፍተዋል። አሁንም ይሄን ነገር ወይ አፍረጥርጠው ምንድን ነው የተደበቀው ነገር ምንድን ነው ለህዝቡ ይፋ አድርገው ሌላ ሚስጥር ሌላ ድራማ አለ ወይ እያሉ ናቸው። እንግዲህ ፈጣሪ ይፍታው ማለት ነው። መድኃኔዓለም ይፍታውና ሁላችንም ተቀይመናል በዚህ። ይሄን ማለት የለብህም። ሲጀመር አልጠየቀችህም። ማነው የመጣት እንዴት መጣች አላለችም። የመጣችው አንድና አንድ ሁላችንም የምናውቀው ፍትህ ፍለጋ ነው የመጣችው። አለቀ። ሲጀመር እስከ ዛሬ እንዴት ቆየች ለምትለው ተናግራለች። አባይ ሚዲያንም ተናግሬ ያለው አባይ ሚዲያ እንኳን እምቢ አለኝ ብላለች በአንደበቷ ማለት ነው። አክሊለ ሚዲያ ላይ ማለት ነው በስልክ ቆይታ ያደረገችው እንደዛ ብላለች። እሷ ሽፋን አልሰጥም አሉኝ ሚዲያዎች፣ በጣም አሰቃቂ ነገር ነው። ስለዚህ ይሄን አናስተላልፍም አሉኝ፣ በጣም ያስፈራል አሉኝ ብላለች። እሺ ደግሞ እንደዚህ ደግሞ እግዚአብሔር ይስጠው የእርቅ ማዕድ ወይም ደግሞ ዮሃ ሚዲያ ፕሮግራም ይህን ነገር ይዞት መጣ። ይዞት ከመጣ በኋላ ደግሞ ሁላችንም በቁጣ ተነስተናል። ህዝቡን ያስቆጣው ምንድን ነው? ህዝቡ የተናደደው ምንድን ነው? Case ኡ ነው፣ አሟሟቷ ነው እንጂ አበቄለሽ ስላለቀሰች እዚህ ጋር አይደለም። እውነቱን ስትናገር የህፃኗ አሟሟት፣ የህፃኗ አደፋፈር፣ የህፃኗ ሁኔታ በጣም የሚያሳዝን ከኢትዮጵያዊነት ያፈነገጠ ከሃይማኖትም ከህግም ከሰብአዊነትም የዘለለ አገዳደል ነው የተገደለችው እቺ ህፃን። ሁላችንም በዚህ ልባችን ተነክቷል። ሳር ቅጠሉ አንብቷል። ይሄ ፖለቲካ አይደለም ይዛ የመጣችው፣ አንድን ብሔር ወክላ አይደለም። አማራ ክልል ነው የወለደቻት፣ እሷም አማራ ናት፣ የሞተውም አማራ ክልል ነው እንጂ ወይ ትግራይ ሂዳ አይደለም ወይ ኦሮሚያ ሂዳ አይደለም። ይሄ ነገር የሆነ አይደለ እንዴ? እና ወደ ሌላ ለምንድን ነው የምታዞሩት? እንደ ፖለቲካ እንደ ሌላ ነገር ለማድረግ አትሞክሩ ማለት ነው። እሷ የመጣችው አንድና አንድ ፍትህ ጠይቃ ነው። ልጇ አልሞተም፣ ሞታለች። ህግ አልፈረደም፣ ፈርዷል። ልጇ አልተደፈረችም፣ ተደፍራለች። ግን አንተ ደግሞ ሌላ ነገር እንዳለ አድርገህ ይኸው እየተቀባበሉት ነው። የሆነ ሚስጥር አለ፣ የሆነ እንትን አለ፣ እግረኛው ምን ሆኖ ነው ይሄንን ነገር እንደዚህ ያለው፣ በዚህ ጉዳይ ቪዲዮ ይስራልን፣ ሚስጥሩን ያውጣልን እያሉ የሚሳደቡም አሉ፣ ይሳደባሉ። መሳደብ አያስፈልግም። ለሁላችንም ልቦና ይስጠን። እኔ በስድብ አላምንም። ስድብ የቆሻሻ ነው። ስድብ የጨዋ መገለጫ አይደለም። የሚሳደቡ ትላልቅ ሰዎች አሉ፣ ሴቶችም ወንዶችም። ስድብ አትሳደቡ። ስድብ መሳደብ በጣም ነው የሚያስነውረው፣ ነውር ነው፣ ብልግና ነው። ከአንድ ሰው ስድብ አይጠበቅም። ግን ሁሉም ሰው ሰብለም እንዳለችው አበቄለሽም እንዳለችው ሌሎችም ዩቱበሮች በአጠቃላይ እንዳሉ ይሄ ነገር ምንድን ነው የምታውቀው ሚስጥር አለ ማለት ነው። ከባህር ዳር ይዘኸው የመጣኸው ለህዝብ ያልተገለጠ ሚስጥር አለ። ስለዚህ ይሄንን አፈረጥርጠው ወይ መደበቅ ነበረብህ በሆድ ይዘህ ካወጣኸው ደግሞ ነካክታ ትተኸው አፍርጠው እያሉ ናቸው። ምንድን ነው ሚስጥሩ? አንድና አንድኛ የምናውቀው ተበዳይ ናት፣ ልጇ ሙታባት ሚዲያ እንደመጣች ህዝቡም case ኡን ሰምቶ አሟሟቷን አገዳደሏን ሰምቶ በቁጣ ተነስቷል። ሳር ቅጠሉ ድፍን ኢትዮጵያ ከኢትዮጵያም አልፎ ሌሎችም አገሮች ከኢትዮጵያ ውጭ ያሉ አገሮች ሁሉ በጣም አስደንግጧቸው በዚህ ላይ አንብተዋል። አሳዛኝ ነው። በእንግሊዝኛ ሳይቀር በአረብኛ ሳይቀር እየተተረጎመ ማለት ነው ይሄ ጉዳይ እንጂ ሌላ ምን ይዛ መጣች? ኢትዮጵያ ልታጠፋ መጣች እንዲ ያበቄለሽ ሌላ ነገር ይዛ መጣች እንዴ? ፖለቲካ ነክ ይዛ መጣች? አልመጣችም። ተበዳይ ናት። መንግስት እኮ ተበዳይ እንደሆነች አውቆ በስርዓት ፍትህ ፍለጋ እንደመጣች አውቆ ነው የስራ እድል የእቤትም የሰጣት። ሌላ ይሄ የቅናት መንፈስ የቆሻሽነት መንፈስ ነው የሚመስለው ለእኔ እንዳየሁት። ምን ይዛ መጣች፣ ማን አመጣት፣ እንዴት አመጣች ምናምን። ይሄ ደግሞ ካንተ አንጠብቅም። ትልቅ ሰው ነህ አንተ። እውነት ብሰማ እንኳን የሰማኸው ነገር እንኳን ካለ ለሚዲያ ማይመጥን ከሆነ ዝም ማለት። በአሁኑ ሰዓት ሰው ትንሽ ነገር ቆሻሻ ይፈልጋል፣ በሰው ላይ ማለት ነው። ትንሽ ሰበብ ይፈልጋል። እና አሁን ወደ ፖለቲካ ወደ ሌላ ነገር ሰዎች እያዟዟሩት ነው። እና ምንድን ነው ሚስጥሩ አውጣለን እያሉ ናቸው። እንግዲህ ምላሽ እንግዲህ ከአንተ እንጠብቃለን። አገራችንን ሰላም ያድርግልን። እውነት በጣም እናሳፍራለን፣ እናሳዝናለን። ኢትዮጵያን እግዚኦ በሉ ሁላችሁ።